ስሜ መሰረት እባላለሁ።
እሺ መሰረት።
የሆነልኝ ነገር እሁድ ያለፈው 15 ቀን ነው ማለት ነው። እኔ እዚህ ለአገልግሎት ዝም ብዬ church መጥቼ ነበር። አርፍጄ ነው የመጣሁት። አጋጣሚ የእግዚአብሔር ሴት የዛሬ ሳምንት ጥያቄ ያላችሁ ሰዎች ጥያቄያችሁን ጽፋችሁ እንድትመጡ ብለሻል መሰለኝ። ስመጣ ጥያቄ ያላችሁ ይዛችሁ ነው እያልሽ ነበር እና እኔ አልጻፍኩም፣ አልሰማውም። ከዛን በቃ መጨረሻ ላይ ነው ቆይ እስክሪፕቶና ሉክ ይዤ ነበርና እዚሁ ጻፍኩኝ። አንድ ሁለት ጥያቄ እዚሁ ጽፌ።
እዚሁ? ስንት ጥያቄ?
ሁለት ነበረኝ ይዤ መጣሁኝ። መጨረሻ ላይ ነው የሰጠሁት።
ቆይ አንዴ፣ almost አንድ 15 ቀን ይሆነዋል እና እግዚአብሔር ተናግሮኝ የፈለጋችሁትን ጥያቄ እንዳይከተላችሁ ማቋረጥ የምትፈልጉበትን እና መፍትሄ ያጣችሁበትን ጥያቄ ጽፋችሁ በወረቀት ከአምስት ያልበዛ ያላነሰ ይዛችሁ ኑ።
አዎ፣ እና እንደዛ ተብሎ ነበረና እኔ ያው ቢሆን ፈራውኝና ይሁን መጨረሻ ላይም ቢሆን ጽፋለሁ እግዚአብሔር ይሰራል ብዬ አምኜ ሁለት ጥያቄ መጨረሻ ላይ ነው መጥቼ የሰጠሁት ማለት ነው። ከዛ አንደኛ ጥያቄ እኔ document የተያዘብኝ document ነበረ። Document ማስለቀቅ ነበረ ያልኩት። እና በሚገርም ሁኔታ ወዲያውኑ የሚሰራ አምላክ አለ። ወዲያውኑ 7 ወር
አጨብጭባተ። ወዲያው ዛሬ ወዲያው የሚሰራ የእግዚአብሔር እጅ ታገኛለች። አምነህ ከመጣ ግን አንድ ታምራት ዛሬ ያገኘሃል። ይሁንብህ ብያለሁ። እሺ።
እኔን ራሴ በጣም ነው የገረመኝ። 7 ወር ነው እዛ የተመላለስኩ without any reason ነው።
ስንት ወር ነው የተመላለሽው?
7 ወር ማለት ነው።
7 ወር ይሄን document ማስተርስ።
ማስተርስ ነው። በቃ የሆነ ነገር ጠፍቷል ተብዬ እኔ መፈተኔን አውቃለሁ አለ። በዛ ምክንያት ተይዞ ነበረ። አስተማሪውን ጠይቁ ምኑን እላለሁ የለም፣ አስተማሪው ለቀዋል ትምህርት ቤቱን የለም ምናምን ይሉኛል ማለት ነው። ከዛን ማስታወቂያ ወጡብኝ። ተፈተኝ ከፈይ አልከፍልም፣ አልፈተንም፣ ተፈትኛለሁ እግዚአብሔር ይረዳኛል ብዬ እምቢ አልኩኝ ማለት ነው።
ድጋሚ ከፍለሽ እንድትፈተኝ
እንድፈተን ማስታወቂያ አወጡብኝ ማለት ነው።
አንቺ ላይ?
አዎ፣ document ኡ ይቀራል እንጂ አላደርገውም አልኳቸው ማለት ነው።
እሰይ።
ከዛን በእንደዛ እያለው ሲሄድ ሁሌ በቃ የለም ምናምን ይሉኛል። እንደገና አንቺ አልፈተንም ወደ ኋላ ነው አልሰጥሽም በቃ ምናምን አለኝ academic dean ኡ ማለት ነው።
ዋናው።
አዎ በቃ እሺ፣ እኔ ወደ መጨረሻ ወደ ክስ ሊሄድ ነበረና ግን የእግዚአብሔርን ስራ አያለው ብዬ ተውኩኝ። ሁሌ በቃ የለም ምናምን ምንም የተደፈነ ነገር ሆነ።
ለ7 ወራቶች።
ለ7 ወር ትቼዋለሁ። እዚህ መጥቼ አጋጣሚ ነው በቃ እንደዚህ ብዬ ጽፌ ሰጠውኝ። ሲሄድ የእውነት በአንድ ቀን ነው። ማክሰኞ ሄድኩኝ። Immediately አስተማሪ ጋር ተደወለ አለ backup እኔ የ grade
አጨብጭብ ለእግዚአብሔር ክብር። ዛሬ አይደለም 7 ወር አመታቶች ያስቆጠረ አንተ ጋር መምጣት ያለበት የተያዘ ኬላ ሁሉ ይሰበራል።
አሜን።
አማኝ ካለ በደንብ አሜን ይበለኝ።
አሜን።
ያንተ እግዚአብሔር ያንቺ እግዚአብሔር አይቀለድበትም።
አሜን።
አምነህ ተደገፍበት እንጂ ታምራት ይከተልሃል።
አሜን።
እሺ ይሆንልኛል በለኛ። ያልከ ሁሉ ዛሬ ይጣበቅብህ። ሰኞ ይሄ በአንድ ቀን ውስጥ ለ7 ቀን ስትመላል አጨብጨብ ለ7 ወር ከፍ አድርግልኝ በጌታ። ነገርን ደብቆ ሲያንከራትት የነበረ እባብ ዛሬ ይወጋ።
አሜን።
አታማኝ ካለ አሜን ይበለኝ።
አሜን።
ዛሬ ያስተፋልሃል።
አሜን።
ጉሮሮ ላይ እግዚአብሔር ይቆምበታል።
አሜን።
ቀኝን ከፍ አድርግና የኔ እግዚአብሔር በለኛ። የሁሉ ጌታ ስለሆነ ሁሉን ማየት ስለምችል ዛሬ በለኛ ያለቀስኩበት ጉዳይ በታምራት ይቀየርልኛል። ይሁንብህ ብያለሁ። አጨብጭበ ለእግዚአብሔር እውቅና ሰጠለኝ። ስለዚህ ለ7 ወር
እውነት ለ7 ወር በዛ ላይ እኔ አልቅሽ ያለሁ ሁላ ራሱ አስተማሪው ስልክ አያነሳም የለም ለቀዋል የተባለ የዛኔ ወዲያው ነው ስልክ ያነሳው። Loud ተደርጎ academic dean ኡ department ሄዱ ባለበት ነው አለ backup grade አለኝ ስሜ ተነግሮት አለ እንደውም አሪፍ ነው በደንብ ሰርታል።
ሁሉ ተሰብስቦ አጨብጭብ እንዴ አንተ አሪፍ አሪፍ የሚደብቅ መንፈስ የተወጋ ይሆን ምን ነው አሜን በተለይ ሰው ተስፋ ሳይቆርጥ የሚንቀሳቀስበት እንቅስቃሴና ማለት ተስፋ በመቁረጥ በግዴለሽነት የሚያደርገው ነገር እኩል አይደለም። መጀመሪያ just ጊዜ ሰጥታ ወስናበት ነው የሰራችው። ደግመሽ ተፈተኝ ሲሉ አስበሃል አስበሃል፣ ጊዜዋን ሊበላ አንድ ሁለት ደግሞ ገንዘቧን ሊበላ ካልከፈለች መፈተን አትችልማ አይደል ያልሽው? እና አሁን ምን አሁን ተተፍቶልሻል።
አይቻልም። ኧረ ወዲያው ያው አለ አለ።
አረ እንዴት! አረ እንዴት! አረ ወዲያው አረ ወዴት አንተ ዛሬ አረ ወዲያው ይሆንልሃል።
አለ። ወዲያው ነው።
ያድናል ኢየሱስ። ያንተ እግዚአብሔር ወዲያው የሚሰራ ጌታ እዚህ ቃል ያውጣ እንጂ ነገር ወዳለበት መልአክ ይላክልሃል።
Amazing። 7 ወር ሙሉ ስትንከራተተችበት የነበረችበት ጉዳይ የማስተርስ ጉዳይ እስቲ ታወጪው ትፈጪው እንደው ማስተርስ መሆኑን ይወዩ። አንዳንዱ በማየት ያምናል እነ ቶማስ
ለዛ ነው Evidence ይሆናል ብዬ ነው።
እ? አጨብጭቡ ለእግዚአብሔር ክብር ይሁን። እንግዲያውስ ይሄ እጇ ላይ አልገባም። ይሄንን እጇ ላይ ለማስገባት 7 ወር ሙሉ ተንከራታለች። እግዚአብሔር እዚህ ተናገራት። ጽፋችሁ አምጡ የትኛውንም ጉዳያችሁን። Already እሷ 7 ወር ስላቃታት ነው የተንከራተተችው። በአንድ ቀን ውስጥ የሚገባ ጉዳይ ነው ይሄ ጉዳይ፣ የራሷ ጉዳይ ነው። 7 ወር ሙሉ ነው ያንከራተታት። ስሙኛ፣ እግዚአብሔር ይው ጸሎት ከሰማ ቆይቷል። የዳንኤልን ጸሎት ከሰማ ቆይቷል። ከጎናችሁ ያለን ሰው ሳትነኩት፣ መነካካት አይቻልም። ሳትነኩት አየት አድርጋችሁ እንዲህ በሉት፣ በጌታ የቆየ የተሰማህበት ጉዳይ በሉት፣ ያልተሰማ የመሰለ ጉዳይ ዛሬ በሉታ፣ ሰኞ በሚባልበት already በሏ ጉዳዩ ወደ እጅ ይገባል። የፋርስ አለቃ መንፈስ ይላል፣ አለቃው የተወጋ ይሆን። ጊዜን ሊበላ የወጣ አለቃ ይወጋ። ጤናን ሊነካ የወጣ አለቃ ይወጋ። አንተ እድገት የሚከለክል አለቃ አለ ታውቃለህ አይደል? መፈረም ሲገባ አልፈርም እያለ ይኸው ደስ ላለው የሚፈርም ደስ ላለው ማይፈርም። እኛ ደግሞ አንድ ኪዳን አለ ላያችን ላይ። አጣሜ በላይ በጌታ ዘመድ ካለው ኪዳን ያለው ይበልጣል። ገንዘብ ካለው ኢየሱስ ያለው ይበልጣል። ይሄ document እጇ ላይ ከመግባቱ በፊት ቃል ነው የወጣው። እግዚአብሔር ያደርጋል የሚል ቃል፣ ይችላል የሚል ቃል አይደል አይደል? እሷም አመነችና የሚችል እግዚአብሔር እያለ ብላ አንደኛ የተያዘ document ማስለቀቅ። አልተለቀቀም፣ ይለቀቅልሃል። አልተለቀቀም፣ ይለቀቅልሻል። በዚህ ማስተርስ ስራ ጀምረሻል?
አልጀመርኩም።
አልጀመረችም። እናስጀምራታለን።
አሜን ሃሌሉያ አሜን። አምናለሁ ይሆናል።
ኧረ ይሄ ለጌጥ አይደለም፣ ይሄ ለጌጥ ነው እንዴ?
አሜን። አይደለም።
ትላንት ሳወራ ሰምታችሁ ከሆነ እግዚአብሔር ምስክሬ፣ ከዚህ በኋላ ኢትዮጵያ ላይ ተምረው የሚንከራተት ትውልድ አይኖርም።
አሜን።
ፀሐይ ለፀሐይ አያሳዝኑም? ጌታን እኔ ያሳዝኑኛል። እግዚአብሔር ምስክሬ፣ ተምረው 5 ዓመት ከዚያ በላይ ተምረው እንትን እንትን ያያል እንትኑ ማስታወቂያ አንገታቸው ፀሐይ እየደበደባል። አንዳንዱ ወንድሞቻችን ጠውልግ ብለው በቃ ታዲያ ተምረ 5 ዓመት ተንከራተ እንደ የተማርከው ለመስራት አይደል? ታዲያ እጥፍ ትፍ አድርገህ እንደው የሆነ document እረስችሁ። አንዳንዴ ትዝ ይላችሁ አንዳንድ ሰዎች ሲመሰክሩ እግዚአብሔር document ን እፈትሻለሁ ብሎ አንዳንድ ሰዎች የቀረ የረሳችሁ document የጣላችሁ ድግሪያችሁ የጣላችሁት ምናምን አምጡ እግዚአብሔር ታምር ይሰራል ተብሎ ተጸልዮ ያው እግዚአብሔር ምስክሬ ነው። አንዳንድ ሰዎች ተምረው ባልተማሩት ነው የሚገቡት። እኔ እግዚአብሔር የቀባይ ምስክሬ እኮ ነው። በአይኔ ያየሁትን ልንገራችሁ። ልጁ ዲግሪ ነው ያለው። እንግዲህ ዲግሪ ነው ያለው። ምን እንደሚሸከም ታውቃላችሁ? ባሬላ፣ ይሄ ድንጋይ ምናምን ቤት የሚሰሩ ሰዎች አሉ። ለእነሱ ምን እንደሚሸከም ታውቃላችሁ? ይሄ መንፈስ ከኢትዮጵያ ላይ ይገለበጣል። ራሱ እግዚአብሔር ይበቀለዋል። ኢትዮጵያ ላይ ያለውን curse እግዚአብሔር ይመታዋል። እውነቴን እኮ ነው የምነግራችሁ። ስለዚህ ይሄ አሁን አሁን ደስ ይላል በጣም ታሽጓል። ወረቀት ብቻ እንዳይመስል ወዳጅ፣ አስጠርዛው በስነ ምኗ ነው ማንነቷን የለፋችበትን ማንነቷ የሚገልጽ። አሁን ይሄን ሲይዝ መንፈስ ቅዱስ ምን እንደሚለኝ ልንገራችሁ። እናንተ እዚህ ቤት እግዚአብሔር አለ። ዘርሽ ይባረክ። አንቺ እኔ አንድ በር አይደለም መርጠሽ የምትገቢበት በር ዛሬ ይከፈታል።
ሃሌሉያ።
ይሁን ብቻ። ለማንኛውም አንገቴን ላስገባ አትይም። መርጠሽ ኮራ ዘና ብለሽ ትመሰክሪያለሽ።
አሜን።
አጨብጭበ ለእኔም ይሆናል ካልክ ውሰደው። አሁን እየሰራሽ ነው።
አዎ፣ ንግድ ባንክ ነው የምሰራው። አዎ።
ስለዚህ እዛው የማስተርስ ሲከፈልሽ ወይስ ሌላ ቦታ ትሄጃለሽ?
እዛው position ኤ ከፍ እንዲል።
እዛው position ይለወጥ።
ይለወጣው።
እዛው ከፍ አድርጎ።
አዎ።
ስለዚህ አሁን እሷ ስፍራ አገር መቀየር ስፍራ መቀየር የማትፈልግ ከሆነ እዚያው የእድገት ደብዳቤ እጇ እንዲገባ ጸልያለሁ።
አሜን አሜን።
የሚረባንን የሚጠቅመንን የምታውቅ በምንኖርበት ዘመን የሚያስፈልገንን ቀድመህ ያወክልን አምላካችን እግዚአብሔር ሆይ በእህቴ ሕይወት ላይ እነዚያን 7 ወራቶች ሲያንከራትታት የነበረውን ጉዳይ ጣልቃ ገብተህ ተአምር ስላደረክላት እናመሰግናለን። የምታሳርፍ ጌታ እረፍት ይሆንላት ዘንድ፣ ተረጋግታ ስራዋን ትሰራ ዘንድ፣ ተረጋግታ አንተን ታከብር ዘንድ ይሄን ተአምራት ጣልቃ ገብተህ አድርገህላታል። እናመሰግናለን። አሁን እንለምንሃለን፣ የተሻለ እሷን ማግኘት በምትፈልግበት ቦታ የስራ በር ይከፈት። እንዲሁ ሊበቀል ሊያንከራትታት የሚወጣ፣ ሊያዘገይ የሚወጣ አዘግይው የተመታ ይሆን። ማስተርስ የአንቺ ማስተርስ ብቻ አይደለም፣ ሌላ ማስተርስ ያላቸው ሰዎች ሊኖሩ ይችላሉ። እና masters ን ከ masters አወዳድረው መሰለኝ የሚቀጥሩ።
አዎ።
እሷ ጋር ግን የቅጥር ደብዳቤ ብቻ እጇ ይገባል።
አሜን ሃሌሉያ።
አገባሽ?
አላገባውም።
እሺ፣ ጓደኛ አለሽ? ነይ ወደዚህ ጋር፣ እዚህ ጋር ነይ። ባል ይምጣ?
ይምጣ።
አንዳንዱ እኮ እዚህ ጉባኤ አሁን ወይኔ እቺ ማስተር ሰው የኔ በሆነች ቢል አይጠፋም እኮ። እኔ ግን ጸልይልሻለሁ። አራት ልጆች ትወልጃለሽ።
አሜን ተብሏል።
እ?
ተብሎ ነበረ።
ስንት?
በፊት አራት።
በቃ አሁን በቅርብ ያው ጌታ መሰከር ለብዙዎች ምሳሌ የሚሆን ያለቀ።
ኢየሱስ አሜን። አሜን። አሜን።
አንድ ተይ በሏት እስቲ፣ ጨምሩላት፣ ጨምሩላት። ገብቶሻል አይደል? ይሄ
አዎ።
ይሻልሻል ብትተይ። አዎ። ምክንያቱም ይሁ ይሄ የሆነ አይታችኋል። አሁን በመንፈስ በራእይ ነው ማየው። አይናችሁ ይከፈት። ውሃ ይሁ አልፎ አንዳንዴ ጊዜ ይመጣል። ግድብን አልፎ ይመጣል። ግፊት ሲበዛበት፣ አንዳንዴ ደግሞ ሰብሮ ይመጣል። እውነት ውሸት? አሁን እሷ ህይወት ላይ መሰበር ያለበት፣ ተሰብሮ መምጣት ያለበት ጉዳይ አለ። መሰበር ያለበት ጉዳይ አለ።
አሜን።
ገብቶሻል?
አሜን። አዎ።
በዚህ በትዳር case ላይ መሰበር ያለበት ጉዳይ አለ እና ፈቃድ አሸንፏት በህይወቷ ታምር ይሰራ። ከዚህ በኋላ በልጆች እንድትባረክ፣ በመልካም ትዳር እንድትባረክ ዘመኗ የፈጠነ ይሁን።
አሜን።
አዘጊዋን ሁሉ ከመንገዷ አነሳው።
አሜን።
ትባረክ።
አሜን።
ተፈጸመ። ሞገስ የቅጥር ደብዳቤ ብቻ ነው እጅሽ ላይ የሚገባው።
አሜን።
ተባረክ።
እሺ፣ መጥቼ እመሰክራለሁ። እግዚአብሔር ይባርክሽ፣ ጸጋውን ይጨምርልሽ። እውነት እኔ እዚህ church በጣም ብዙ ነገር ታምር ሲፈጠር አይቻለሁ። አሁንም ለእኔም ሆኖልኝ ደረሰኝ እንደምወደው።
በጣም ደረሰሽ፣ ይደርሳል ዛሬ። አጨብጭበ ለእግዚአብሔር ክብር ይሁን። አየ፣ እኔም ይደርሰኛል ብዬ በሌላው በሚሆነው ነገር ተስፋ እጠብቀው ነበር። ይኸው ደርሶኛል። ዛሬ ዛሬ እንደው እግዚአብሔር ይድረሰላችሁ። በቃ እዚህ ሁሌ church እየመጣችሁ ሰዎች በሆነላቸው ሲመሰክሩ እንደው መቼ ይሁን ያላችሁ ቀናችሁን ዛሬ ያደርግ። ወድሻል።
ብዙ ጊዜ በህልሜ አይቼሽ ነበረ፣ ግን አልነገርኩሽም። Time አላገኘው።
እሺ።
ስልኬ ምናምን አንቺ ጋር ሆኖ።
በህልምሽ?
አዎ።
እሺ።
ስልኬ ጠፍቷል ብዬ ስፈልግ እሷ ጋር ነው ተብዬ ነበረ።
ጋር?
አዎ።
እኔ ሰርቄ?
አይደለም።
አውቄ በህልም ነው።
አልጠፋም፣ አልጠፋም፣ እሷ ጋር ነው ሲባል እሷ ጋር ከሆነማ የትም አይሄድም አልኩኝ እና ይህንን አልነገርኩሽም ነበረ።
ገብቶሻል። አጨብጭቡ ለእግዚአብሔር ክብር። ያለችው ሰምታችኋል። ከኋላ በቃ repeat ማድረግ አይገባኝም። እግዚአብሔር የቀባኝ ምስክር፣ በእግዚአብሔር ፊት ነው የቆምኩት። ያንቺ ነገር ከዚህ በኋላ የሚያንስ ሳይሆን የሚበዛ፣ ደግሞ በእግዚአብሔር ፊት የምነግርሽ ነገር አሁን ይህን ስታውሪ መንፈስ ምን እያወራኝ እንደሆነ ታውቂያለሽ? ልጆች የምታሳድጊበት፣ ልጆች የምትረጂበት ስፍራ ቦታ እግዚአብሔር ይሰጥሻል።
አሜን። ምኞቴ ነው። አሜን።
እ?
የተቸገረ ሰው ሳይ በጣም ነው ማዝነው። እግዚአብሔር እንደ እውነት ነው።
ሰብስበሽ እናት ሆነሽ ትረጃቸዋለሽ።
አሜን። አሜን። እግዚአብሔር አሜን።
ተፈጸመ። አጨብጭባችሁ ለእግዚአብሔር ክብር ስጡ።
የእግዚአብሔር ሴት አንድ ጊዜ
እሺ።
Okay፣ ይኸው immediately ምስክርነት። ወይኔ በኢየሱስ።
ነይ እዚህ ጋር ቁጭ በይ።
ስለ እውነት እኔ ከአይምሮዬ በላይ ሆነዋል የእግዚአብሔር ስራ ማለት ነው።
እንትን ነው፣ ንግድ ባንክ በማስተርስ ይቀጥር ነበረ። አሁን እኔ ካለሁበት grade 9 ማለት ነው፣ grade 11 ማለት ሁለት position የዘለለ፣ እሱ ነገር ከቆመ ብዙ ሰዎች master የያዙ ሰዎች አሉ። እሱ ነገር ከቆመ 2 አመት ሆኖታል። እግዚአብሔር ምስክሬ ነው። Still አሁን አልሰማውም፣ የለም ማስታወቂያው። አሁን ግን አንቺ ጸልየሽ ከተቀመጥኩ በኋላ ቴሌግራም አጋጣሚ ሳበራ ማስታወቂያው መጣልኝ። ይኸው ተጀምሯል አመልክቺ ተብሎ ይኸው ጌታ በጌታ ይኸው ማስታወቂያው።
እስቲ ከየት ጀምሮ ነው የተጻፈው? እግዚአብሔር ይችላል። አሜን ነው።
እውነት ነው። በኢየሱስ ስም በጣም አስደናቂ የሆነ ጌታ።
አሜን።
እውነት within a second አሁን እኮ
Within a second አጨብጭብ ለእግዚአብሔር። አንተ ዛሬ ታምራት ይሆንልሃል።
ስም 2010 ላይ የቆመ ነገር ነው ይሄ ነገር። 10 ላይ ነበረ፣ ከዛ በኋላ ታገደ። ጌታ ምስክሬን፣ እውነቴን ነው። ንግድ ባንክ የሚሰራ ሰራተኛ ካለ ምስክር። እኔም አሁን ልጆች ናቸው የላኩልኝ። ቴሌግራም አጋጣሚ ሳበራ message ኡ መጣልኝ፣ ወጥተዋልና አመልክች የሚል። አሁን ነው ያው May 24 ዛሬ ነው የተላከልኝ። አሁን እውነት ነው።
እኔ አምነዋለሁ፣ እግዚአብሔር አሁን ይሰራል።
አሜን።
ይው የትኛውም ጉዳያችሁ አይደለም የግል ጉዳያችሁ፣ የዘሮቻችሁ ጉዳይ ተይዞ ትንቢት ሰምታችሁ የቆየ ነገር ዛሬ ታምራት ያገኘዋል።
አሜን።
ከፍ አድርጉ እጆቻችሁን። እናምንሃለን። አንተ አገዛዝህ ሁሉ ቦታ ነው። አንተ የእኛ ጉዳይ ያለበት ቦታ መንካት ታውቅበታለህ። በእነዚህ ወንድሞቼና እህቶቼ ላይ፣ በዚህ ስልክ ላይ ታምራት ይግባ።
አሜን።
ታምራት ይግባ።
አሜን።
የገንዘብ ታምራት ይግባ።
አሜን።
የበር ታምራት ይግባ።
አሜን።
የሚፈልጉት ሰማይ የፈቀደላቸው በዚህ ስልክ ላይ ይግባ።
አሜን።
ኔትወርክን የሚዘጋ መንፈስ ይወጋ።
አሜን።
አዘጊው የተመታ ይሆን። ተፈቅዶላችኋል።
አሜን።
ቁጭ በል። ተፈቀደ። ምን ተሰማሽ? ይሄን ጌታ ምን ትይዋለሽ?
ማለት ራሴን መቆጣጠር ነው ያቃተኝ። በጣም ደነገጥኩ። ሰውነቴ ሁሉ ተንቀጠቀጠ። ማለት still ይሄ ነገር ቆሟል ቆይቷል። በቃ የጌታ ስራ ነው ብዬ ነው 100% እግዚአብሔር ነው የሰራው ይሄንን ታምር አመንኩኝ። ያው እውነት ነው።
ጥልቅ ብለሽ ነው የምትገቢው።
አሜን።
አጨብጭብ ለእግዚአብሔር። ሆነላት በኢየሱስ። ይኸው አምኖ የመጣ ሰው እዚሁ በዚሁ ነው።
አሜን።
ዘርሽ ይባረክ።
አሜን። እግዚአብሔር ይባርክሽ።
አባት ሆይ፣ አሜን። አንቺም ተባረክ።
እግዚአብሔር በእጥፍ ቅባት ይባርክሽ። እውነት የሚገርም ጌታ ነው እዚህ ቤት ያለ። እኔን አስደንቆኛል። ያስደንቃችሁ እግዚአብሔር።
እንወድሻለን። ለጌታ አጨብጭቡለት። ለጌታ።
እውነት የሚገርም ጌታ ነው።
ተባረክ።